መቼስ ኢትዮጵያ እግር ኳስ ላይ እንደ ባህር የሰፋ ችግር አለ። ይሄንን ባህሩም ማለት ነው፣ ባህሩን የጊዜ ጉዳይ ነው እንጂ መጥበቡ አይቀርም፣ ቀዳዳው ማለት ነው። እና እንደው እሱን ተውና ሰፊ ጊዜም ሰጠነው ተነጋገርን። እንደው አሁን እንዴት አገኘህ ኡጋንዳ ኩዊንስ የማሰልጠን እድሉን?
እሺ አማኒ፣ እዚህ ጋር አንድ መዝጊያ ልስጥና ለኢትዮጵያ ሕዝብ፣ ለማከብረው ሕዝብ፣ በእኔ ላይ ለሚወሩ ቀጣይም በሚወሩ ወሬዎች ላይ ተቀባይነት ወይም ቅቡልነት የሌላቸው እንደሆኑ እርግጠኛ በሆንም ግን አሁን ለተፎከረውም ነገር እንግዲህ በ confidence የምናገረው ነገር እንደዚህ ተልኮ እንደዚህ ተብለን እንዲለቀቅ እፈልጋለሁ። ግን የለም፣ በሌለ ነገር ላይ ስም ማጥፋት አሁንም loser ኦች እንደሆኑ አሁንም መናገር እችላለሁ። አሁን ስድብ ሳይሆን loser ማለት ከባድ ስድብ ነው። በነገራችን ላይ በ life ላይ የሆነ loser ሰው ከሆንክ፣ በስራ ላይ loser ሰው ከሆንክ ሰው አይደለህም አንተ። እኔ በዚህ አምናለሁ። ከቆመውም በታች ነህ፣ ከሞተውም በታች ነህ። በቃ እኔ ሰው ሰድበህ፣ እኔ አንድ አማኒ ልጅ ወልደሃል፣ ሰው ሰድበህ ገንዘብ አግኝተህ ሄደህ ልጆችን ታበላለህ፣ ታጠጣለህ።
ይከብዳል።
ከዛ ለልጅ እንዲያርጌ ነው ሰው ሰድቤ ያመጣሁት ገንዘብ ነውና የምትበላው የምትጠጣው ብለህ ላሳደግከው ልጅ ትነግረዋለህ።
ከባድ ነው።
ያ በቃ ይሄ ነው። ጨዋ ሲያሳድግ በጣም አፍራለሁ እኔ በዚህ። ኩንታል አውርዶ ልጆቹን ቢያበላ ይሻላል።
እንዴት ይተኛሉ? የውሸት አሉባልታ ለገንዘብ ብለህ አድርገኸው ዋናው ይኸውልህ ከሰው ሰውን ታታልል ትችላለህ፣ ግን ሕሊናን ማታለል አትችልም የሚል እምነት ነው ያለኝ እኔ።
ቢዝነሱ ምናምን ያልኩ ከአስፈጻሚዎቹም ተቀብሎ አሁን የሆነን ሰው ቲክቶኩን እንድሰርድስለት ፍሬው ገንዘብ ይክፈለኝም ተብሏል። ይሄ ማለት
ችግሩ ማለት ነው መቼስ አስቸጋሪ ነው። የሰው ልጅ እንደ ሰው ማሰብ ነው እንጂ ያለበት የሰው ልጅ እንደ ጅብ ሲያስብ አይተናናቅም። ይቅርታ ለአማርኛ።
ይባላል፣ አንዳንዴ ይባላል። እውነቴን ነው የምነግርህ ይባላል። እና እኔ እንደውም ዛሬ emotional ሆኜ ሳይሆን እንደዚህ ክብር ያለው ሰው ጋር ገብቼ face to face ማንንም እኔ ቢመጡ፣ በነገራችን ላይ አማኒ እግር ኳሱን እመራዋለሁ የሚለውም ሰውዬ ተከታዩም ሰውዬ ቢመጡ እዚህ ጋር ከኔ ጋር ፊት ለፊት የማውራት አቅም የላቸውም። በጭራሽ አቅም የላቸውም።
በግል አሁን ለምሳሌ ማለት ነው በግል ከዛ ሰው ጋር ይህ ስፖርቱን እመራለሁ ከሚለውም ሰው ጋር እና ይህን አሉባልታ ከሚያናፍስብ ሰው ጋር በግል የተነጋገራችሁበት ሁኔታ አለ?
ይሄ ቅድም ያልኩ ነው። በቃ በአምጣና ባታምጣ መካከል፣ በአምጣና አላመጣም መካከል የመጣ ጸብ ነው። በቃ በግልጽ የምነግርህ ነገር እኔ ባለጌ አይደለሁም እኮ ብያለሁ።
ምንድን ነው የምትሰራው? አንተ እኮ ሰርተህ ነው፣ ይኸውልህ፣ ሰርተህ የሀገርን ስም ያስጠራ ሰው ነህ። ለዚህ ስራ የምስጋና ሽልማት ነው እንጂ መስጠት የሚገባ ምንድን ነው የምታመጣው? ጉቦ ማለት ነው። ጉቦ አምጣ ነው።
ያ በዚህ ላይ አማኔ አንድ ነገር መናገር የምፈልገው፣ የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው ነገር፣ የሰው ልጅ ወደ ከሆነ ሰው ልፈጠርም አትልም፣ ወደ ከሆነ ብሔርም ልፈጠር አትልም። አይደለም? እግዚአብሔር ነው ሁሉም የሚፈጥር አይደለም? ከሆነ ሰውም እግዚአብሔር ነው የሚፈጥር፣ ከሆነ ብሔርም ስትመጣ እግዚአብሔር ነው የሚፈጥር። ፈልገህ የተፈጠርከው ብሔር አለ ብዬ አላምንም። እነሱ ሰዎች ግን አሁን ያንን ሁላ ተጠቅመው ሰዎችን በዚህ ሁላ ማጥቃትና ማሸማቀቅ ማስፈራራት ሁላ ይፈልጋሉ። በዚህ ሁላ ብዙ ነገር ደርሶብኛል። በነገራችን ላይ አሁን ከሀገር ለቅቄ ሁላ ሌላ ሀገር ላይ ሁላ እንዳልሰራ ብዙ ነገሮች እየተፈጠሩብኝ ነበረ። ግን professional፣ ቅድም ያልኩ professional life የሚጓዙ ወይም ደግሞ professional በእግር ኳሱ የሚመሩት ሰዎች ሙያውን እንጂ እናንተ የምትሉን ነገር እኛ አንቀበልም ብለዋቸዋል። በነገራችን ላይ እና ቅድም ለጠየቀኝም
እንጂ ይህን አስመልክቶ እዛ ድረስ ሄደዋል የምትለኝ?
ያ ዩጋንዳ ድረስ ሁላ አይተኙም። በቀጣይ በ live ሙላ እንደሚመጡ እናገራለሁ። እና ለኢትዮጵያ ሕዝብ እናገረው ምንድን ነው፣ በጣም የማከብረውን ሕዝብ ደግሜ እኔ ላይ ምንም አይነት ነገር ካለ የኢትዮጵያ ሕዝብ በእኔ confidence እንዲኖር፣ ጠላቶቼ ናቸው ይህን እያደረጉ ያሉት ወይም ደግሞ ከእኔ ሌላ ጥቅም የፈለጉ ሰዎች አምጣ እና አልሰጥም በማለት ማለት በመጣ ጸብ ውስጥ ይሄን ነገር እየተደረገ ያለው ህዝቡ እንዲያውቅልኝ የምፈልገው ነገር ይሄንን ነው። ስም እኔ አልጠራም። ስም መጥራት ይቻላል፣ ግን አላደርገውም በጭራሽ። ያን ያረኩ ቀን
ምንድን ነው መሰለህ፣ በተለያዩ መንገዶች ይፋ እየወጡ ያሉ ነገሮች አሉ። በቀጣይ በግልም የምንነጋገራቸው ነገሮች ይኖራሉ። እንግዲህ ባህር ተሻግረው እዛ ድረስ ከሄዱ አስቸጋሪ ነው። ዴቭ ይሰማል?
ይሰማል።
እና ፍሬው እንደዛ አድርገን ነገሮችን እናመቻቻለን። ተቀባይነቱም የወረደ ነው፣ መተው ነው። ከቀጠለ ግን በሚመቻቸው መንገድ እንቀጥላለን። ይሄ ባህር ተሻግሮ
እውቅና ሰጥተውኛል። By the way እውቅና ሰጡኝ። የኢትዮጵያ ሕዝብ ደግሞ አስታወሰኝ።
እንላለን።
አንድ ደቂቃ ያው በጠየቀኝ ላይ ኡጋንዳ እንግዲህ የመጣሁበት ይሄ የእናት ቤት አይደለም፣ በዘመድ አልመጣሁም። እዚህ ኡጋንዳ ላይ under 20 ባመጣሁት ውጤት ብሔራዊ ቡድን እንዲይዝ ይፈልግ የነበረው የክለቡ ፕሬዚዳንት፣ የ team ኡ ደግሞ እዚህም ፕሬዚዳንት ነው። Team አለው፣ የግል team። እዚህ አሁን ካምፓላ ኩዊንስ የማሰለጥነው የብዙ ባለስልጣኖች team ነው። ጠንካራ team ነው። ከዚህ በፊት ዋንጫ ብዙም አንስቶ አያውቅም። አሰልጣኝ ይፈልጉ ነበር። ለብሔራዊ ቡድኑ ፈልገውኝ plane ticket ቆርጠው ምን ቆርጠው ነበር የቀረሁት። ያኔ ተቀያይመን ነበረ። ሰዎች በመሀል ገብተው አስማምተውን አዲስ አበባ ላይ ስካይላይት ሆቴል መጥተው ሰው አስታረቀንና እንዴት plane ticket አስቆርጠን ትቀራለህ ያለውን ነገር አስረዳዋቸው። በዚህ በዚህ ነው የቀረሁት። ሀገሬ በወቅቱ ከሞሮኮ ጋር ጨዋታ ነበራት። ይሄ ነው ያልመጣሁት፣ ይሄ ነበር። ከዛ ያው ሀገሬም ካስቀጠሉኝ ቀጥላለሁ ብዬ ነበር። ይሄ ሀሳብ ውጤታማ ነኝ። 3 ወር አልሰራውም። By the way በአሰሪና በሰሪ መካከል እንደ ህግ እኔ ክስ ብከስ ኖሮ ገንዘብ ማግኘት እችል ነበረ። ግን ሀገር አይከሰስም ብዬ ነው ማምነው። እኔ በዚህ አምናለሁ። 3 ወር ደሞዝ ነፃ ከሰራሁኝ በጭራሽ በጭራሽ እዚህ ውስጥ ሁሉ አልገባም። እንዴት ሀገርን ትከሳለህ? ያ ማለት ግለሰቡን ከሰ ያን እንግዲህ ያው በወቅቱ ብዙ ተናግሬ ያለው
ለምንድን ነው 3 ወር የምትሰራው? ተበልተሃል ማለት ነው።
መናገር አልችልም።
ተበልተሃል ማለት ነው።
አዎ፣ እና ያንን ውጤት ያየው ሰው እንደገና እዚህ ጋር ጠራኝ። እግዚአብሔር መጥቶ ውጤታማ ነኝ። By the way አሁን የምገኘው በኬንያ ነው። ዛሬ ውድድር ነበረን። የመጀመሪያውን ጨዋታ እንግዲህ በኬንያ ፖሊስ 1-0 team ተሸንፏል። ዛሬ ኤርትራን ቡድን ሰባት ጎል አግብተናል። ያው ኬንያ ነው ያለሁት። ለምስራቅ አፍሪካ ሻምፒዮና እዚህ ነው የምገኘው። ከሳምንት በኋላ ወደ ኡጋንዳ ተመልሼ እሄዳለሁ። እንግዲህ ያው ውይይቱ በጣም ደስ የሚል ነው። ያው በዚህ አጋጣሚ ዳዊትና እኔን ስላቀረበን አሁን ከዳዊት ጋር በእግር ኳስ ምግባባው ልጅ ነው። ብዙም ስለሱ አላወራሁልህም። Balance የሚያደርግ አይምሮ ስላለው ብዙ ቀን እንግባባለን። አቅም ነገ እንግባባ እንግባባ ደግሞ ግን አሁን ላይ balance የሚያደርግ ጭንቅላት አለው። በጣም ከጉድለት balance ያደርጋልና እንዴት ትግባባለህ?
ዳዊት የሚገርምህ ዳዊት እስጢፋኖስ ድሮም ጭንቅላት አለው። በጭንቅላቱ ስንት ነገር ስቴዲየም ጋር እንዳደረገን ሌላ ጊዜ እናወራለን ከሱ ጋር እና
አንድ ነገር አማን፣ አንድ ነገር ልንገር። አንዴ ስቴዲየም ዳዊት ይጫወታል እና ያው team ኡን አልንገርህ፣ የሆነ ሁለት ዳዊት እየተጫወተ እና አንድ ልጅ ይሳደባል ዳዊትን። በጣም ተናደድኩ ታውቃለህ። በቃ አንዳንዴ ማትችለው ነገር አለ፣ ዞር ብዬ ሳየው ምን እንዳለኝ ታውቃለህ? Coach አለኝ፣ ሰድበነውም አንችለውም አለኝ። እንደዚህ ነው ያለኝ። ሰድበነውም አንችለውም አለኝ።
አይ
በጣም ነው የሳቅሁት።
ስድብ አንተ አሁን ብትሆን ማለት ነው አችልም። ዳዊት የፈለገ ቢሰደብ እንደውም እንደ ሙዚቃ ነው የሚቆጥረው።
አልችልም።
እንኳን የስቴዲየም ሰው ተመልካቹ አይደለም፣ እሱም አመፀኛ ስለሆነ እኮ ነው የሚወረውረው ነገር ሜዳ ላይ ጥይት ነው።
ያ ከልጁ ጋር በነገራችን ላይ ሻይ ወተን ጠጣን። አማኒ ከዚህ ዳዊትን ከሰደበው ልጅ ጋር ወተን ስንጠጣ ምንድን ነው ግን ምናምን ስለው እሱ ፊቱን ካዞረ ወደ ጎል ላይ የሆነ ነገር አለ፣ እንዳይዞር ነው የምሳደበው። በዚህ ላይ አስይዣለሁ ዛሬ ብሎ በሳቅ ገደለኝ። ገንዘብ አስይዣለሁ አለኝ።
አዎ የዴቭ ነገር ነገርኩ እኮ፣ የዳዊት ችሎታ እንኳን የስቴዲየሙ ተመልካች የስቴዲየሙ አሞራዎች ያውቁታል።